الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: من عمل صالحا من ذكر أو أنثى وهو مؤمن فلنحيينهم حياة طيبة ولنجزينهم بأحسن ما كانوا يعملون. الله سبحانه وتعالى በተከበረው ቁርአን ላይ ምን ይላል? ከወንዶችም ሆኑ ከሴቶች ሙእሚን ሆነው መልካምን ስራ የሰሩ፣ ወንድም ይሁኑ ሴቶችም ይሁኑ ጾታቸው ሳይታይ መልካምን ስራ የሚሰሩ ሰዎች ከምን ጋር? ከኢማን ጋር፣ بعد الإيمان بالله ورسوله إيمانا صحيحا፣ በአላህና በነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ እምነትን ከያዙ በኋላ ከዚህ ጋር መልካምን ስራ የሰሩ ሰዎች ፈለኑሕየነሁም ሐያተን ጠይበህ፣ ያማረ ህይወትን አኖራቸዋለሁ ይላል አላሁ ተዓላ። እንደዚህ የሚሰሩ ሰዎችን የተሻለና ያማረን ሐያት በዱንያ ላይ አኖራቸዋለሁ አለ። ወለነጅዝየነሁም ቢአሕሰኒ ማ ካኑ ያዕመሉን፣ እንዲሁም ደግሞ ይሰሩት ከነበረው ስራ በላይ ደግሞ ያማረና የበለጠን የተሻለን ደሞዝና ምንዳ እሰጣቸዋለሁ ይላል። ከዚህ የምንገነዘበው አንድ ሰው አላህን ከፈራ ጾታው ሳይታይ ወንድ ይሆን ሴት ሳይባል አላሁ ስብሓነሁ ወተዓላ ትልቅ ደረጃ እንደሚሰጠው ከፍ እንደሚያደርገው ነው የሚነግረን። ስለዚህ ሴቶች እስልምና ላይ ትልቅ ቦታ እንዳላቸው ማንም የሚዘነጋው ሐቅ አይደለም። ለዚያ ነው ኸዲጀቱል ኩብራ የመጀመሪያዋ የዚህ ኡማ ሴት ሙስሊማ፣ ሙስሊም የሆነች ሴት፣ አማኝ የሆነች ሴት። ይህች ሴት በነቢዩ ዓለይሂ ሰላቱ ወሰላም ወዲያውኑ ነቢይነታቸውን አምና የተቀበለች የመጀመሪያዋ ሴት ነች። ከዚያ በኋላስ ነቢዩን ዓለይሂ ሰላቱ ወሰላም በአካልም በገንዘብም በሁሉ ነገሯ ስትረዳ የነበረች፣ ለነቢዩ ዓለይሂ ሰላቱ ወሰላም ሞራል ስትሰጥ የነበረች፣ አንተ እኮ ዝምድናን የምትቀጥል፣ ለሰው የምታዘን፣ ባለቤቶቻቸው የሞቱባቸውን ሴቶች የምትረዳ፣ እንዲሁም ደግሞ ለሰው ምትራራ በጣም ጥሩ ሰው ነህ፣ ስትናገር የማትዋሽ ሰው ነህ፣ ውሸት ተሰምቶብህ ማይታወቅ ሰው ነህና አንተን መጥፎ ነገር አይነካህም፣ አንተ የያዝከው ነገር የመጣልህ ነገር ሐቅ ነገር ነው፣ በርታ እያለች ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ስታበረታታና ስትደግፍ የነበረች፣ ገንዘቧንም ለዚህ ጉዳይ ያዋለች፣ በአካልም እንደዚሁ ሄዳ ሰዎችን ወደ እስልምና ስትጠራና ስታስተምር የነበረች ትልቅ እመቤት ነች ኸዲጀቱል ኩብራ። እንደዚህ ያሉ ሴቶችን እስልምና አስተናግዷል። ቀዲመን ወሐዲሰን፣ በዚህ ኡመት ብቻ ሳይሆን ከኛ በፊት የነበሩ ኡመቶች ላይም እንደነ መርየም ዓለይሃ ሰላም ያሉ ምርጥ እንስት፣ ከሴቶች ሁሉ ምርጧ የሆነችዋን፣ ራሷን ከሐራም ያጸዳችና የጠበቀች፣ ከወንጀል የተቆጠበች፣ አላህን ፈሪ፣ ወልያ፣ ስዲቃ፣ አላህ በቁርአን ላይ የመሰከረላት፣ ወኡሙሁ ስዲቃ፣ የዒሳ እናት እኮ ስዲቃ ነበረች ብሎ በቁርአን ላይ የመሰከረላት። ስዲቃ ብሎ ማለት የወልይነት ታላቁ ደረጃ ነው። በወልይነት ውስጥ ደረጃዎች አሉ። ሁሉም ወልይ አንድ አይነት ደረጃ የለውም። ከደረጃዎች ሁሉ ከፍተኛው ደረጃ ላይ ያለው ስዲቅያ የሚባለው ደረጃ ነው። ይህንን ስዲቅነት የሚባልን ደረጃ ያገኘች ሴት ነች መርየም ዓለይሃ ሰላም። ይህች ሴት ሰይዱና ዒሳን ዓለይሂ ሰላም አርግዛ ወልዳ ተንከባክባ አላሁ ተዓላ ባዘዛት መልኩ አላህን ሱብሓነሁ ወተዓላ እየተገዛች ሙስሊማ ሙእሚና ሆና ትልቅን ደረጃ አላህ ዘንድ ያገኘች ሴት ነች። እሷ ብቻ አይደለችም፣ ሌሎችም እንደዚሁ እንስቶች አሉ እጅግ ታላላቅ ደረጃ ያላቸው። ለምሳሌ አሲያ ቢንቱ ሙዛሒም የፊርዓውን ባለቤት የነበረችዋ፣ ላኪነሃ ካነት ተክቱሙ ኢማንሃ፣ ኢማኗን ደብቃ ኢማኗን ይዛ የዚያ የመጥፎ ሰው ባለቤት ሆና፣ እኔ ጌታ ነኝ ይል የነበረ ሰው ባለቤት ሆና፣ በዚያ ዘመን አንዲት ሙስሊማ ሴት ከካፊር ስር መሆን ሸሪዓው ይፈቅደው ነበርና በዚያን ጊዜ በዚያ ስር ሆና እንኳን ነገር ግን ዲኗን ጠብቃ፣ እንዴት አይነት ዛሊምና ጨካኝ እንደሆነ ፊርዓውን ይታወቃል። ቅርብ ነች ደግሞ ለሱ። እንደዚያም ሆና ግን እስልምናዋን አጥብቃ ይዛ መጨረሻ ላይ ፊርዓውን ኢማኗን ያወቀ ጊዜ ሊገላት ሊጨፈልቃት ሲፈልግ አላሁ ተዓላን ምንድን ያለችው? رب ابن لي عندك بيتا في الجنة ونجني من فرعون وعمله። ጌታዬ ሆይ ጀነት ውስጥ ለኔ ቤትን ስራልኝ፣ አንተ ያላከውና ያከበርከው ቦታ ላይ ጀነት ላይ ቤትን ስራልኝ፣ ከፊርዓውን ደግሞ ሸር ደግሞ ጠብቀኝ አድነኝ፣ ከፊርዓውንም ስራ አድነኝ ብላ አላህን የለመነችና በኢማኗ ላይ ጸንታ ፊርዓውን የገደላት ሙእሚና ሙስሊማ ከታላላቅ እመቤቶች ውስጥ አንዷ ነች። እሷ ብቻ አይደለችም፣ ሌሎችም ኡመሃቱል ሙእሚኒንን በየተራ መጥቀስ ይቻላል። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶችን እነዚያ ሰዋመህ ቀዋመህ የሆኑትን ጾምን የሚያበዙ የነበሩ፣ እንዲሁም ደግሞ ሌሊትም ተነስተው ዒባዳን ያረጉ የነበሩ፣ ጭራሽ አንዳንድ ሴቶችማ ሲደክማቸው እንኳን ላለመቆም ብለው በምሰሶና በምሰሶ መካከል ገመድን አስረው በዚያ ገመድ ላይ እየሰገዱ ተደግፈውት እንዳይወድቁ ይሰግዱ ነበር። ምንም እንኳን እዛ ደረጃ ላይ መድረሱን ነቢዩ ዓለይሂ ሰላቱ ወሰላም ቢቃወሙም ለምንድነው አንድ ሰው የቻለውን ያክል እንዲሰግድና ራሱን እንዳያንገላታ ጉዳት ላይ እንዳይጥል ብለው ያ ገመድ እንዲፈታ አደረጉ። መጥቀስ የፈለግኩት እዚህ ላይ እንዲህ ያሉ በዒባዳ ላይ እጅግ በጣም ጥንካሬ ነበራቸው። ጾምን በጣም የሚያበዙ፣ ሶላትን በጣም የሚያበዙ፣ አላህን መታዘዝን የሚያበዙ፣ በዒልም ላይም ደግሞ ትልቅ እሽቲጋል የነበራቸው ሴቶች ነበሩ። እነዚህ ሴቶች ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶቻቸውን ከተመለከትን እጅግ በጣም የዒልም ፋንታና ድርሻ የነበራቸው ናቸው። ከነዚያ ውስጥ ከሴቶች ሁሉ አዋቂ ዓሊማ የምትባለዋ አስሲዲቀቱ ቢንቱ ስዲቃ፣ ስዲቃ ሆነ አባቷም ደግሞ ስዲቅ የሆኑት ዓኢሸቱል ኩብራ ዓኢሻ ረዲየላሁ ዐንሃ ከትልልቅ እመቤቶች ውስጥ ከዚህ ኡመት ብቻ አይደለም ከሴቶች ሁሉ ዓሊማ በዒልም የበላይ የሆነችዋ ይህቺ እንስት የነቢዩ ዓለይሂ ሰላቱ ወሰላም ባለቤት የሙእሚኖች እናት ነች። እነዚህ ኡመሃቱል ሙእሚኒንም ሆነ የነቢዩ ዓለይሂ ሰላቱ ወሰላም ሰሐባዎች እጅግ በጣም ስርዓት የነበራቸው፣ አዳብ የነበራቸው፣ ሕሽማ የነበራቸው፣ ሐታ የሚጠይቁትን ነገር ሐታ የሚናገሩበትን ንግግር የሚመርጡ፣ የሚያደርጉትን እንቅስቃሴና ሐረካት፣ አለባበሳቸውን፣ አካሄዳቸውን፣ አኳኋናቸውን እጅግ በጣም ጥንቃቄ በተሞላበት መልኩ የሚያደርጉ ሴቶች ነበሩ። ስለዚህ እነዚህ ሴቶች ለሴቶቻችን አርአያ ሊሆኑ ይገባል። እነሱ ናቸው ጥሩ ሞዴል ሊሆኑ የሚገቡት እንጂ ዛሬ ፌስቡክ ላይ የምናያቸው ልብስ ለማሻሻጥና ለመሳሰሉት እግረ ቆራጣ ከስር አጭርና ከቁርጭምጭሚት በላይ እግርን የሚያሳይ፣ አንዳንዴ ደግሞ ክንድ ድረስ የተከፈተ አንገታቸውን የከፈቱ የመሳሰሉ አይነት ሒጃቦችና ልብሶችን ለማሻሻጥም ሆነ ለመሳሰለው እንደ ማስታወቂያ እየለጠፉ የሰውን አውረት እየገለጹ ራሳቸውም እንደዚሁ ሲለብሱም ደግሞ እንደዚሁ አውረታቸውን እየገለጹ የሚሄዱ ሴቶች አይደሉም የኛ አርአያዎች። የሴቶቻችን አርአያ ሊሆኑ የሚገባው እነዚያ ስርዓትን የተላበሰ እጅግ በጣም ኢስላማዊ ስርዓትን የያዘ ሰፋፊ ልብሶችን የሚለብሱ አውረታቸውን ከመሸፈንም ባሻገር ሰዎችን ላለመፈተን የሚጠነቀቁ ሰዎች ፊትና ውስጥ እንዳይገቡ፣ ወንዶች እንዳይፈተኑ የሚጠነቀቁ ስርዓትን የያዙ ሴቶች ናቸው የኛ ሴቶች አርአያ ሞዴሎች ሊሆኑ የሚገባው። ስለዚህ ሴቶች እዚህ ላይ የምናስታውሳችሁ ነገር አንደኛ በዲናዊ ጉዳዮች ላይ የዛሬ ሰዎችን ወይ ደግሞ መስመር የሳቱ ሰዎችንና ፋሽን ተከታታዮችን ሳይሆን ሞዴል አድርጋችሁ መያዝ ያለባችሁ እነዚያን ትልልቅ ሴቶች የጠቀስናቸውን ሴቶች እንደ ሞዴል አድርጋችሁ ያዙ። በዲናዊ ጉዳይ በዒባዳ፣ በስያም፣ በሰላህ፣ በመጾም ጉዳይ፣ በሰላት ጉዳይ፣ በዒልም ጉዳይ፣ በአዳብና በስርዓት ጉዳይ እነዚያን ታላላቅ ሴቶች መመሪያችሁ፣ ሞዴላችሁ፣ አርአያችሁ አድርጋችሁ በመያዝ በምትችሉት አቅም የእነሱን ባህሪ ለመላበስ ሞክሩ። ብዙ ጊዜ አደብ ባለመያዝ ሴቶች መንገድ ዘጊ ይሆናሉ። ብዙ ጊዜ ዒልምን ባለመማርና የጅህልና ስራ በመስራት ሴቶች ሌሎች ሰዎች እንዳይማሩ መንገድ የሚዘጉ አሉ። አንዳንዶችም ዒልምን ተምረውም ነገር ግን ገፍላ በዝቶባቸው ስሜታቸውን ማሸነፍ አቅቷቸው መስመር የሚዘጉ ሰዎች እንዳይማሩ በር የሚዘጉ ሰዎች አሉና ስለዚህ ይህን ነገር ራሳችንን ለውጠን አስተካክለን ወደ መልካም መልኩ መምጣት አለብን። ሴቶች እህቶቻችን ከእናንተ ብዙ ይጠበቃልና መልካም ሰርታችሁ ኢንሻአላህ የእነዚያ የታላላቅ ሴቶች ተምሳሌቶች ሆናችሁ እነሱን የምታሳዩን የእነሱን ባህሪ የምናይባችሁ ሆናችሁ ልናይ እንፈልጋለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።